የአማራ ሕዝብ ትግል ተፋፍሞ ፍሬው እያማረና እየጎመራ መጥቷል። በሁሉም ግዛቶች ያለው የፋኖ ኃይሎች ትግል ከተሞችን ነጻ እያወጣና በፌዴራል መንግስቱ ኃይሎች ላይ ከፍተኛ ጉዳትና ኪሳራ እያመጣ ሲቀጥል፣ በመንግስት ኃይሎች በኩል በንጹሃን ላይ የሚፈጸመው የከባድ መሳሪያ ድብደባና የስልጣን ልውውጥ ቀጥሏል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ በቆይታችን እየተባባሰ የመጣውን የአማራ ክልል ጦርነትና የአራት ኪሎን መንግስት ውዥንብር የምንዳስስ ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ እንዲሆን ቪዲዮውን like በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩ። ፋኖ በዚህ ሳምንት የጥምቀትና ተያያዥ በዓላትን በማክበር እምብዛም ውጊያ አላደረገም። ይሁን እንጂ በአንዳንድ ቦታዎች ውጊያ ነበር። በሸዋ መርሃ ቤቴ መሀል ሜዳ ዙሪያ ደፈጣ ተጥሎ የአገዛዙን ኃይል ደምስሶታል። በጎጃም አዴት፣ ደንበጫ፣ ደጀንና ደብረ ማርቆስ ዙሪያ ፋኖ ድል ቀንቶታል። ትናንት እና ዛሬ ደጀን፣ ደንበጫና ማኑኤል ዙሪያ ከፍተኛ የፋኖ ማጥቃት ተጀምሯል። ትናንት ቅዳሜ ጥር 18 2016 ዓ.ም አማኑኤል በፋኖ ተይዛ ውላለች። በጎንደር የጉና ክፍለ ጦር በሰሜን ምዕራብ እዝ 92ኛ ክፍለ ጦርን መደምሰሱን አሳውቋል። ከ2 ቀን በፊት በምስራቅ አማራ ስር የአሳምነው ጽጌ ክፍለ ጦር የግዳን ወረዳ ነጻ አውጥቶ ሙጃን በእጁ ለማስገባት የሚያስችለውን ገዢ መሬት መያዙን አሳውቋል። በዚህ ቀጠና አገዛዙ የግዳን ወረዳ ካጣ ቀጥሎ ላሊበላን ለመጨረሻ ጊዜ እንደሚያጣ ይገመታል። በኮሎኔል ሞሀባው የሚመራው የወሎ እዝ ኮምቦልቻና ደሴን በቅርብ ቀናት እንደሚይዝ ዝቷል። በተመሳሳይ ዘመነ ካሴ ባህር ዳርና አካባቢውን ለመያዝ መሰናዶውን እንዳጠናቀቁ ሰሞኑን አስረግጧል። የሸዋ ፋኖ በማንኛውም ሰዓት ደብረ ብርሃንን መያዝ የሚችል አቅም እንዳለውና ይህንን ለማድረግ ከባቢያዊ ነገሮችን እንዳጠናቀቀ አሳውቋል። በአጠቃላይ በሁሉም አካባቢ ያሉ የፋኖ አመራሮች የመጨረሻው ምዕራፍ ላይ መሆናቸውን አሳውቀዋል። የጎጃም እዝ አዛዥ ሻለቃ ዝናቡ በየዓመቱ በሚከበረው የጊዮን በዓል ላይ በአባይ መነሻ ሰከላ ከተማ ላይ ታሪካዊ ንግግር አድርጓል። እንደሚታወቀው ከቅርብ ጊዜ ወዲህ የፌዴራልና የክልል ባለስልጣኖች ባሉበት የጊዮን በዓል በሰከላ ይከበር ነበር። በዚህ ዓመት የብልጽግናው ኃይል ከአካባቢው ኃይል ስለተባረረ ፋኖ ህዝቡን እየመራ የዘርአ ብሩክን ዓመታዊ በዓል በሰከላ በደማቅ ሁኔታ አክብሯል። የአብይ አህመድ ኃይል ሰከላን ለመቆጣጠርና በዓሉን በራሱ ልክ ለማክበርና ሰላም እንደሆነ ለማሳየት ያልሞክረው ነገር አልነበረም። ያሳለፍነው ሳምንት ሌላው ትዕይንት የጥምቀት በዓል በጎንደር እጅግ ቀዝቅዞ ማለፉን ነው። ጎንደር የጥምቀት በዓልን ሽር ጉድ ብላ በየዓመቱ ታከብር የነበረ ቢሆንም በዚህ ዓመት በፋኖ ጫና ምክንያት እንደወትሮው ሚሊዮን ህዝብ ሳይሆን ከ10 ሺህ እስከ 15 ሺህ የማይበልጥ ታዳሚ ብቻ በተገኘበት አክብሯል። እንዲያም ሆኖ በፋኖ ፍቃድ የተከበረ ነው። ሌላው የዚህ ሳምንት አብይ ዜና የጎንደር ፋኖ ምስረታ የተበሰረበት ሳምንት መሆኑ ነው። የጎንደር ፋኖ ምስረታ ሂደቱ የተፋጠነ መሆኑን አስተባባሪዎቹ አሳውቀዋል። ወደ አጫጭር መረጃዎቻችን ስናልፍ የቢቸና ከተማ ከንቲባ ጽሕፈት ቤት ትናንት መቃጠሉ ታውቋል። ለፖለቲካ ፍጆታ ለመጠቀም በማሰብ ይህንን የፈጸሙት የአገዛዙ ወታደሮች እንደሆኑም ምንጮች አስታውቀዋል። ፋኖ አቃጥለው ለማለት ለከንቲባው ጥበቃ እያደረጉ የከንቲባ ጽሕፈት ቤቱን አቃጥለውታል ተብሏል። አንድ ከፍተኛ ወታደራዊ አመራር በጽኑ ቆስሎ ከባህር ዳር መኮድ በማውጣት ወደ አዲስ አበባ በሄሊኮፕተር እንዲሄድ መደረጉ ታውቋል። የወታደራዊ አዛዡ ማንነት በግልጽ አልተገለጸም። ፋኖች በደጀን በአማኑኤል ከተሞች ያቀዱትን ፈጽመዋል። ቦታቸውን መልሰው ይዘዋል። በሁለቱ ከተሞች በርካታ ሰራዊት ረግፏል። የብአዴን ተላላኪ የሆነው የፖለቲካ አመራሮች ደግሞ በምርኮ ተወስደዋል። በዳንግላ ኪሳ ወታደራዊ ማሰልጠኛ ካምፕ የነበሩ በርካታ ምልምል ሰልጣኝ ወታደሮች ከካምፑ በሌሊት እንዲያስወጧቸው የባህር ዳር ምንጮች ገልጸዋል። በአሁኑ ወቅትም ጥቂት ወታደሮች ብቻ መቅረታቸው ታውቋል። ወደ ደብረ ኤልያስ ያቀናው የነጁላ ኃይል ሙትና ቁስለኛ ሆኖ በአሁኑ ሰዓትም መውጫው ጠፍቶበታል። እስካሁን ባለው የአብይ ኃይል አንድ ሬጅመንት አልቆ ተተኪ ኃይል አስገብቷል። በመተከል ደግሞ መጀመሪያ የገባው ኃይል ሙሉ በሙሉ ረግፎ በርከት ያለ ነፍስ ወከፍና የቡድን መሳሪያ ተማርኳል። የአብይ ቡድን መሳሪያና መኪኖችን ማሸሽ ሲያቅተው አቃጥሎ እግሬ አውጪኝ ብሎ ፈርጥጧል። አማኑኤል ከነጁላ ኃይል በጀግኖቹ ነጻ ወጥታለችም። በዋበል መብረቁ ብርጌድና በአንበር ተድላ ጓሉ ብርጌድ በባንዳ አመራሮች ላይ እርምጃ ሲወስዱ ውለዋል። ከጎጃም እዝ ፋኖ የተሰጠ መግለጫ። እንደሚታወቀው በህዝባችን ላይ እየተፈጸመ ያለውን የዘር እልቂትና የህልውና ስጋት ለመቀልበስ የአማራ ፋኖ አይተኪ ዋጋ በመክፈል ትግሉን በድል እየተወጣ ይገኛል። የጠላት ኃይል ከትላንት የከፋ ወረራውን በህዝባችን ላይ እየፈጸመ ቢገኝም ትናንትን ውርሱ ያደረገው የፋኖ ኃይል ውድ ሕይወቱን አስይዞ ለክብር ለነጻነት የሚያደርገው ጉዞ እያሳለጠ ይገኛል። ይህ ትግል አሁን ካለበት በተሻለ ፍጥነት እንዲጓዝ፣ ሁሉን አካታች እንዲሆን፣ በህዝባችን የማጥቃት አቅም ልክ ጠላት ለአጸፋ እንዲቸገር ለማድረግ ደግሞ አንድ አማራዊ የሆነ ወታደራዊ አደረጃጀት ያስፈልጋል ብለን እናምናለን። በመሆኑም የጎጃም እዝ ፋኖ የቀጠናችንን ትስስር በማስተሳሰር እርሾነቱን እንዳሳየው ሁሉ ከቀጠናችንን በመውጣት ለአንድ ወታደራዊ አደረጃጀት መወለድ ሁሉንም አቀፍ ድጋፍ ለማድረግ ይገደዳል። በዚህም የወሎን እዝ መመስረት በጠንካራ ጎን የምናየው የመሰራታችን ሲሆን፣ እዛችን በአባይ በረሃማ ሸለቆ በሚያዋስነን ማንኛውም ቦታዎች ላይ የነበረንን ወታደራዊ መተጋገዝ ከትናንቱ በተሻለ ተቋማዊ ቅርጽ እንዲኖረው ያደርጋል። ከዚህም በተጨማሪ የጎንደር እዝን ለመመስረት ከሰሞኑ የወጣውን መግለጫ የጎጃም እዝ በአዎንታዊ መልኩ ይመለከተዋል። የጎንደር አንጋፋ አባት አርበኛ ፋኖችን የምንጊዜም ምልክታችን የሆኑ ታላላቆቻችን የጎንደር እዝን ለመመስረት በሚደረገው ሂደት ላይ የአመቻችነትና አማካሪነት ሚናን በመወጣት የጀመራችሁትን ሂደት መስማት እጅጉን አስደስቶናል። በእዝ መስረታችሁ ወቅትም ዘመኑን የዋጀና አዲስ የኃይል አሰላለፍ ይዛችሁ በመውጣትም ልክ እንደ ትላንቱ ሁሉ ዛሬም የጠላት ኃይልን በማዛባት የትግሉ አብሪ ኮከብ ተሆኑ ዘንድ የጥሪ አደራችንን እናቀርባለን። የጎንደር እዝ መመስረት እዛችን በመተከልና ቋራ፣ አቸፈርና አለፋ፣ ደራና ባህር ዳር እንዲሁም ሞጣና አንዳቤት በኩል የሚያደርገውን መተጋገዝ አጠናክረን ለማስቀጠል አስቻይ ሁኔታን ይፈጥርልናል። በሌላ በኩል አባቶቻችን ሸዋ ባላመጠ ይውጣል ባመቱ እንዲሉ ሸዋ አባ መላ፣ ሸዋ አባ ደፋር፣ ሸዋ አባ ዳኘው የአራት ኪሎን ጉዞ ቀለበት ውስጥ ለማስገባት የምናደርገውን ጉዞ በቅርብ ርቀት ያላችሁ ጀግኖቻችን መሆናችሁን ስናስብ እንኮራለን። በትግሉ አግራሞታችንም የጠላት ኃይልን ልኩን እንዲያውቅ በምታደርጉት ተጋድሎ ልባችን ሲሞቅ ከርሟል። የአንድ ወታደራዊ ክንፍ መወለድ ይዞ ስለሚመጣው ዘላቂ መፍትሄ ሲባል የሸዋን እዝ መመስረት በጥብቅ እየጠበቅን ይገኛል። ባለፉት ጥቂት ወራት ህዝባችን አንድ የተማረው ሀቅ ቢኖር የተከበርነው በኃይላችን መሆኑን ነው። ስለሆነም የአንድ አማራ ወታደራዊ አደረጃጀት መመስረት ይዞት የሚመጣው ዘርፈ ብዙ ጠቀሜታን ለእናንተ ለወንድሞቻችን ማስረዳት ለቀባሪ ማርዳት ይሆንብናል። በሁሉም የአማራ ጠቅላይ ርስት የምትገኙ ውድ ፋኖ ወንድሞቻችን በምትመሩበት ሆነ በምትመሩበት ተቋም ውስጥ የትህትናና ቅንነት መንፈስ በማሳየት ለሚመሰረቱ እዞች ሁሉ አስፈላጊውን ትብብር በማድረግ የአንድ አማራ ወታደራዊ አደረጃጀትን መወለድ እንድናፋጥን ስንል ጥሪ እናቀርባለን። በአንድ ተቋም መመስረት ውስጥ ሶስት ነገሮች አሉ። አንደኛው የትግሉን ግብ የሚያስቀጥሉ፣ ሁለተኛው ተልዕኮ የተቀበሉ ሰላዮችና ሶስተኛው የትግሉን ውጣ ወረድ በመጠቀም ለማምለጥ የሚፈልጉ የገንዘብና ስልጣን ሞጭላፊዎች ናቸው። እኛም ራሳችንን የአንደኛው ረድፍ ላይ ብቻ በማድረግ ማለትም የትግሉን ግብ በማስቀጠልና ጸንተን በመቆም ከሁለተኛና ሶስተኛ ረድፍ በመውጣት መዋቅራዊ ጥቃት ለሚደርስበት ህዝባችን መዋቅራዊ ምላሽ እንድንሰጥ ስንል ጥሪ እናቀርባለን ይላል የጎጃም እዝ ፋኖ በመግለጫውም።